ሰላም፣ እንዴት ናችሁ? የሰላምና ፍቅር ዩቲዩብ ቤተሰቦች፣ እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ስለ ካርጎ አንዳንድ ነገሮችን ይዤላችሁ መጥቻለሁኝ፣ የማውቀውን ማለት ነው፣ ከራሴ የደረሰኝ እና እንደዚሁም ለእናንተም ይጠቅማል ያልኩትን መረጃ ይዤላችሁ መጥቻለሁ። ውድ ጓደኞቼ፣ ሙስሊም እህት ወንድሞቼ ደግሞ እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ። መልካም በዓል ይሁንልን። ኦርቶዶክሳውያንም እንኳን ለዳግማ ትንሳኤ አደረሳችሁ። ያው ዳግማ ትንሳኤ ቢያልፍም ግን ስላልተገናኘን እንኳን አደረሳችሁ ብያለሁ። መልካም ጊዜ፣ አብራችሁኝ ቆዩ። ቪዲዮውን እስከ መጨረሻው ተከታተሉት ውድ ጓደኞቼ። የሰላምና ፍቅር ዩቲዩብ ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁ። ጠፍቼ ነበር፣ ያው እንግዲህ በአንዳንድ ምክንያት ነው። እና ውድ ጓደኞቼ፣ ቤተሰቦቼ፣ ውድ የሀገሬ ልጆች እንደምን አላችሁ? የቻናሌ ቤተሰቦች በሙሉ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለው። ያው ጠፍቻለሁ ማለት ስራ ምናምን በስራ ምክንያት ትንሽ ያልተስተካከሉ ነገሮች ነበሩ። ያው አንዳንዴ ሰዎች እኛ በምናስበው መንገድ ምንም ነገር አይሆንም። ሁሉንም ህይወታችን ውስጥ መንገዳችን ውስጥ እግዚአብሔር እንዲፈቅድ፣ ኑሯችን ውስጥ እግዚአብሔር እንዲገባ ሁላችንም የእግዚአብሔርን ፍቃድ መጠየቅ አለብን። አንዳንዴ እኛ ባሰብነው የሚሆን ይመስለናል። ብዙ እንጥራለን፣ እንለፋለን ምናምን፣ ግን ምንም የሚለወጥ ነገር አናገኝም አይደል? እና ውድ ጓደኞቼ እኔም ያው አንዳንዴ ችኩል መሆንም እንትን ማለት ከእቅዳችን ከምንፈልገው ነገር ሁሉ ወደኋላ እንድንልና የምንፈልገውን ነገር እንዳናደርግ ያደርገናል ማለት ነው ውድ ጓደኞቼ። እና ያው ወሬ አላብዛባችሁ። እኔ ያው መኖሪያ እንትን ውስጥ ነበር የምንሰራው፣ መኖሪያ ቤት ውስጥ። ያው በእርግጥ አሁንም መኖሪያ ቤት ውስጥ ነው የምሰራው፣ ግን ያው ጠለብ ነበርኩኝ እና በአንዳንድ ምክንያት ከዛ ቤት ወጣሁ ውድ ጓደኞቼ። ግን ያው እንዳልኳችሁ ህይወታችን ውስጥ ሁሉም የእግዚአብሔር በጎ ፈቃድ ይሁን፣ እኛ ፈቅደን ሳይሆን እግዚአብሔር ያሰበው ነው የሚሆነው። እና ከዛ ቤት ወጣሁኝ እና በዛ ምክንያት ስራ ሲስተካከልልኝ፣ የምጀምረው ስራ ጥሩ እስኪሆንልኝ ብዬ ጠፍቻለሁ። ያው አሁንም ትንሽ መስተካከል የሚቀረው ነገር አለ፣ ግን እግዚአብሔር ይመስገን አሁን ላይ ያው ስራ ጀምሬያለሁ፣ እየሰራሁ ነው። ክብር ለድንግል ልጅ ይሁን። በጣም ደስተኛ ነኝ። ነገር ግን ውድ ጓደኞቼ ያው አሁንም አዲስ ስትሆኑ ለሰው ቤት፣ ያው አዲስ ስትሆኑ አረብ ሀገር ላይ ደግሞ አንዳንዴ ቋንቋ አለመቻል ራሱ በጣም ከባድ ነው። እኔ ብዙም አልችልም፣ አረበኛ አልችልም። እንግሊዝኛና አረበኛ እያቀላቀለች ነው የምታወራኝ የነበረው ማለት ነው ማዳሜ። እና ያው እንደዛ ነው ማወራው ማለት ነው። እና በተለይ አሁን ውድ ጓደኞቼ አረብ ሀገር ላይ ጠፍታችሁ የምትሰሩ እህቶቼ ከምንም በላይ ቋንቋ ወሳኝ ነው። ከእንደገና ደግሞ ጥንቃቄ ማድረግ አለባችሁ። ያው እኔም እንግዲህ ጠፍቼ ነው የምሰራው ማለት ነው። ነገሮች ሲስተካከሉልኝ፣ አንዳንድ ነገሮች ሲስተካከሉልኝ እንደዛ ነው እየሰራሁ ያለሁት። እና ውድ ቤተሰቦቼ እንግዲህ ይህን ይመስላል ያለው ነገር። ያው በቅርቡ ግን አሪፍ አሪፍ በሚባል ቪዲዮ፣ ቆንጆ የሆነ ቪዲዮ እመጣለሁኝ ብዬ አስባለሁኝ። አስተማሪ የሆኑ ቪዲዮዎችንም እለቅላችኋለሁ። ከእንደገና ደግሞ እቃዬን ልክ ያለው እቃ ነበረኝ፣ ልብስ ማለት ነው። ልብስ ነው፣ እቃ እንኳን የለኝም፣ ልብስ ነው ያለኝ። ግን በጣም ብዙ ልብስ ነው። ልብሱ ሆነ ያላሰብኩትም ነበር። በጣም ኪሎ የሌለ ሆኗል። ልብስ ብቻ 120 ምናምን ኪሎ ነው የሆነው እና ልኬዋለሁ። ካርጎ ምናምን እዚህ ሀገር ላይ ያው በ1 ኪሎ نص ዲናር ነው የሚያስከፍሉት ኩዌት ማለት ነው። ከዛ ምን አለ መሰላችሁ ብቻ ማሳሸጊያ ምናምን የሚባል አለ፣ ማስጫኛ፣ እንደዚህ እንደዚህ አይነት ነገሮች አሉ። እና በአጠቃላይ ያው እንግዲህ ድምሩን አስቡትኝ ወይንም ሌላ ጊዜ እዛ ላይ ያለውንም ኢትዮጵያ ውስጥ ያለውንም ከወጣልኝ በኋላ ማለት ነው እቃዬ ከወጣልኝ በኋላ ያለውን ነገር በደንብ አድርጌ እነግራችኋለሁ ውድ ጓደኞቼ። እዛ ስንት ካርጎ ለካርጎ ለማውጫ ቀረጥ ስንት አስከፈሉ ምናምን የሚባለውን ነገር ሙሉ ቪዲዮን እሰራላችኋለሁ እንደ እግዚአብሔር ፍቃድ። ግን በጣም ከባድ ነው አሁን ላይ ኢትዮጵያ ላይ ልብስ ካርጎ ማድረግ በጣም ውድ ነው። ማለት በጣም ቀረጥ በጣም over ነው። በጣም ነው የሚበሏችሁ፣ በተለይ በሰው የሚወጣ ከሆነ። ከእንደገና ደግሞ እንደዚህ ደግሞ የሚገርማችሁ ምግብ ምናምን እንትን አይደለም፣ ምግብ ምናምን ምግብ ነኮች ምናምን እንደዚህ አይነት ነገሮች ያን ያክል ውድ አይደሉም። በጣም በርካሽ ብር ማውጣት ትችላላችሁ። ርካሽ ነው፣ በጣም የወረደ ነው። ምናልባትም ከኑሮ ውድነቱ ጋር አንጻር ይሁን ምናምን አላውቅም፣ ግን ምግብ በጣም ርካሽ ነው እዛ ቀረጽ ማለት ነው። አያስከፍሉም ማለት ይቻላል። እና አሁን ዘይት ውድ ነው አይደል? አሁን እኛ ሀገር ላይ አሁን እንደዚህ ውድ ነው ዘይት በጣም አሁን ተወዷል። እንግዲህ በጣም ብዙ ነገር ተሰርቶበታል፣ ብዙ ነገር ተብሏል። እና ውድ ጓደኞቼ ግን ምን አለ መሰላችሁ፣ በየሀገራችሁ ለቤተሰቦቻችሁ መላክ የምትፈልጉ ከሆነ ዘይት፣ እንደዚህ ሩዝ ምናምን፣ ስኳር፣ ወተት ምናምን እንደዚህ አይነት ነገሮች በጣም በርካሽ ነው የሚገባው። ምናልባት ሊያስከፍላችሁ የሚችለው የሚዛን እዚህ የምትልኩበት ሀገር ላይ እንጂ ኢትዮጵያ ውስጥ ቀረጥ አይከፈልም። በቤተሰብ ስም ከላካችሁ በጣም በትንሹ ነው የሚከፈለው ማለት ነው። ትንሽ ብር ነው የምከፍሉት። እና እንደ ሀሳብ ውድ ጓደኞቼ፣ እንደ ሀሳብ ካርጎ ማድረግ ከፈለጋችሁ እንደዚህ ቅባት ነኮች እንደ ቫዝሊን አይነት ኢትዮጵያ ውስጥ በጣም ውድ ነው እውነት ለመናገር ቫዝሊን፣ ቅባት፣ እንደዚህ ዘይት ተሰርቶበታል አይታችኋል። እንደዚሁም ደግሞ ሳሙና የዱቄቱ ማለት ነው ኦሞ፣ ስኳር ብያለሁኝ ይመስለኛል። ስኳር፣ ዘይት እና ሩዝ፣ ምስር እንደዚህ አይነት ነገሮች አሁን ኢትዮጵያ ውስጥ በጣም ውድ የሆኑትን እንግዲህ እንደዚህ አይነት ነገሮችን ካርጎ ብታረጉ ለቤተሰቦቻችሁ በጣም አሪፍ ነው፣ በጣም ጠቃሚ ነው ውድ ጓደኞቼ ብዬ እመክራችኋለሁ። እንደኔ እንደኔ ማለት ነው። እኔ ልብስ ብቻ ነው ካርጎ ያረኩት። ምክንያቱም ወጥታችሁ ስትሰሩ ዛሬ ትያዙ፣ ነገ አትያዙ፣ ወይንም ማለት እንግዲህ ወይንም በሆነ ምክንያት እናንተ ወይ ልትታመሙ ትችላላችሁ። ብቻ እግዚአብሔር አያድርስ ነው። ግን እንደዛ እንደዛ ቢሆን ራሳችሁ እንትን ከማለታችሁ በፊት፣ በቃ ውዝግብግብ ከማለታችሁ በፊት፣ እንደዚህ አሁን ብዙ ነገር ያላችሁ ከሆነ ለቤተ ካርጎ መሄድ ስለማትችሉ ከሆነ፣ የምትሄዱ ከሆነ okay፣ ግን ጠፍታችሁ የምትሰሩ ከሆነ እንደዛ ነው ማድረግ ያለባችሁ። በቤተሰብ ስም ካርጎ አድርጉ። ወይ እህት ወይ ወንድም ወይ አባት እናት እንደዚህ ካርጎ ብታረጉ በጣም አሪፍ ነው። ያን ያክል እንትንም አይበላባችሁም ማለት ነው ቀረጽ። እና ውድ ጓደኞቼ እንግዲህ ደግሞ በሌላ ሰው ሲሆን እንዴት እንደሚሆን እንግዲህ እናያለን። እኔ በቤተሰብ አይደለም የላኩት፣ በጓደኛዬ ነው የላኩትኝ። ያው ጓደኛዬ ሌላ ቦታ ነበረ፣ ያው እሱም ስደት ውስጥ ነበረ፣ ግን ለተወሰነ ጊዜ ሄዶ ስለነበር በሱ ነው የላኩትኝ። እና ያው ያለውን ነገር እስኪ እናያለን። ከወጣልኝ በኋላ ያለውን ነገር እሰራላችኋለሁ ማለት ነው ውድ ጓደኞቼ። እና እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe በማድረግ አበረታቱኝ። እማቀውን አጋራችኋለሁ። ያው እንግዲህ ስለ ካርጎም ይሄን ያክል ብያችኋለሁ። ነገ ደግሞ በአዲስ ቪዲዮ እመጣለሁ ማለት ነው። ነገ ነው እንግዲህ እማቀው ማለት ነው ስንት ብር እንደተባለ እና ነገ ይወጣልኛል ማለት ነው። ውድ ቻናል ቤተሰቦች እስኪ እናያለን። እንግዲህ ያስፈራል፣ ውድ ነው ምናምንም ይባላል። ስንት እንደሚሉኝ ሰምቼ እነግራችኋለሁ ማለት ነው። እና ሰላማችሁ ብዝዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ አበርታቱኝ። ወዳችኋለሁ፣ አከብራችኋለሁ ውድ ቻናል ቤተሰቦች እና በቃ እንግዲህ ሰላም ሁኑልኝ። አመሰግናለሁ። እንትን አትበሉኝ። አስተያየት ካላችሁ comment ስር አስቀምጡልኝ። እማውቀውን መልሳለሁ። ያው የማላውቀውን ደግሞ ጠይቄ እነግራችኋለሁ ማለት ነው። እና ሰላማችሁ ይብዛልኝ። ሰላም አምሹ፣ ሰላም እደሩልኝ። መልካም ጊዜ። በነገራችን ላይ ረስቼ ሙስሊም እህት ወንድሞቼ እንኳን አደረሳችሁ። ኢድ ሙባረክ ብያለሁ። እንግዲህ ዛሬ ኢድ ነው። ረመዳን አለቀ ማለት ነው። ታላቁ ጾማቸው አልቋል። ከእኛ ከኦርቶዶክሳውያን ጋር ተቀራርቦ ነው እንትን ያለው። ከኛ ኦርቶዶክሳውያን እንትን ጾማችን የኛም ጾም በተፈታ በስንት ቀኑ ማለት ነው? በሳምንቱ የነሱ ጾም ተፈታ ማለት ነው እና በጣም ደስ ይላል። ሀገራችንንም ልዑል አምላክ እግዚአብሔር ሰላም ያደርግልን። ሰላማችሁ ይብዛልኝ ውድ ጓደኞቼ። መልካም ጊዜ bye።